በየጊዜው እየመጣ እያጠቃኝ ሲያስቸግረኝ አንድ ወዳጄን በዘበኝነት ቀጠርኩት እላችኋለሁ። ይህ ከፊት ለፊት ያለው part ነው። የሚገርማችሁ ነገር አንዳንዴ እኔ ራሴ በአጋጣሚ በቃ የሆነ ስንገጣጠም ሳየው እኔ ራሴ ድንግጥ ምናምን ነገር የሚልበት ጊዜ አለ። አይደለም ዝንጀሮ፣ እኔ ራሴ ከአንዴም ሁለቴ ሶስቴ ደንግጫለሁኝ። በአጋጣሚ ሳየው ምናምን ነገር ማን ነው ምናምን ብዬ። አጥፍቶ ጠፊዎች በዚህ በኩል ነው የሚመጡት። ያሰረፉልኝ ነገር የለም ብቻ ከዛው አይቶት እዛው አይቶት ተጫጩኸው ነው የሚመለሱት። እና በቃ እኔ ቁጭ እኔ መስዬ ነው የምታያቸው። Wow wow ምን ታደርጋለህ እዛ ምናምን እያሉ በቃ እንደዛ አይነት ነገር።
አንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም፣ ረመዳን ረመዳን አገናኘን በፍቅር ዳግም።
በጣም በርቱ ወዳጄ። በጣም በጣም በዚህ ረመዳን በፀሐይ እንዳልንገላታ በብርድ እንደምታውቁት ዝንጀሮ ማለት ደግሞ በቃ ሰውኛ ያጫውተዋል። ሰውኛ ስላችሁ ጊዜና ሰዓት ጠብቆ ነው የሚያጠቃችሁ እና ይህን አምጥቼ ወዳጄን አምጥቼ ገጭ አረኩላቸው እላችኋለሁኝ። እና ማን አባቱ ድርሽ ሊል ነው? ማን አባቱ እዛው ላይ ተጫጭሆ ይመለስላችኋል። እና ወዳጄ ክፉ ቀን አለኝታይ ውሃ ጥሙን ረሃቡን ችለህ እዚህ ተገትረህ ውለህ ስለ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የአበሮስ ቲዩብ ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? ሰላም ለእናንተ። እሁድ ረመዳን 2 1443ኛው ሂጅሪ ላይ እንገኛለን። ረመዳን እንዴት ይዟችኋል ወዳጆች? አሪፍ እየሄደ ነው። አላህ ዝክርና እባዳቸውን ከሚቀበላችሁ አድርገን። አላህ ይርዳችሁ። አረቡ ዓለም ላይ ያላችሁ እህቶች በተለይ በጣም ስራ ይበዛባችኋል። ከፍጡር መልስ ያለውን የእቃ ጋጋታ አትጠይቁኝ፣ ይመጣል እዚህ ላይ እና anyway እንዴት ናችሁ? ጫናለው መልእክት ከጫናለው ሰፈርም ወዳጆች፣ በህይወታችሁ አንድ ነገር እችላለሁ መስራት በቃ መለወጥ እችላለሁ ብላችሁ ስትነሱ በዛው ልክ እንከኖች ፊት ለፊታችሁ ላይ አይጠፉም እና እነዛን እንከኖች እንከን ገጠመኝ ብላችሁ ወደኋላ ማፈግፈግ ሳይሆን ለነዛ እንከኖች መላ መላዎችን በመፍጠር የወደፊት ጉዟችሁን መቀጠል፣ የተነሳችሁበትን ዓላማ ከግብ ማድረስ እንጂ እነዛ እንከኖች ስለደረሱባችሁ ብቻ ወደኋላ ማፈግፈግ የለባቸውም። ባይሆን ከፊት ለፊታችሁ ለሚወጡ እንከኖች ምን አይነት መላ ቢዘይድላቸው እችላለሁኝ፣ ወደፊት መጓዝ እችላለሁኝ የሚለውን ሀሳብ ማመንጨት አለባችሁ ብዬ እላለሁኝ። ጫናለው መልእክት ከጫናለው ሰፈር ትጠላለህ። እንግዲህ መልእክት ለረመዳኑ በሱም በሆን የአስቤዛ ካገዘኝ ብዬ ያለማሁት እርሻ እንደምታውቁት ነበርና ለአገልግሎትም በቅቶ ነበረ። ብዙ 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 ስጠቀምበት ስጠቃቀምበት ከኔ አልፌም ብዙዎች እንትን ሲሉት ነበርና አማን ነው። አንተን ሲያዩ ምን ብለው ነው የሚመለሱት? ተጫጩኸው ነው የሚመለሱት። በደንብ እያረግክ ምናምን አስፈራራልኝ። ዱላህን ተጠቀምበት። እሺ፣ እንደዚህ ነው። እና ከየት መጣ ያልተባለ ለአገልግሎት ብዙ በቃ ብዙ ስጠቃቀምበት ነበረ። ሰዎችም የተወሰነ እንትን ስልበት ነበረ ከሰዎችም ጋር እና ከየት መጣ ያልተባለ ዝንጀሮ አመድ አድርጎታል። ይኸውና ከዛ እየዘመተ ነው እኔን እያጠቃ ጉድ የሰራ ይላችኋለሁ። እና በጣም ብዙ ስጠቀምበት ነበር እና በቃ ከየት መጣ አልተባል ፈርሾበት ደረስኩኝ። ከዛ በኋላ በቃ ምንም ማድረግ አልቻልኩም። በየጊዜው እየመጣ እያጠቃኝ ሲያስቸግረኝ አንድ ወዳጄን በዘበኝነት ቀጠርኩት እላችኋለሁኝ። በጣም ብርቱ ወዳጄ፣ በጣም በጣም በዚህ ረመዳን በፀሐይ እንዳልንገላታ በብርድ እንደምታውቁት ዝንጀሮ ማለት ደግሞ በቃ ሰውኛ ያጫውተዋል። ሰውኛ ስላችሁ ጊዜና ሰዓት ጠብቆ ነው የሚያጠቃችሁ እና ይህን አምጥቼ ወዳጄን አምጥቼ ገጭ አረኩላቸው እላችኋለሁኝ። እና ማን አባቱ ድርሽ ሊል ነው? ማን አባቱ እዛው ላይ ተጫጭሆ ይመለስላችኋል። እና ወዳጄ ክፉ ቀን አለኝታይ ውሃ ጥሙን ረሃቡን ችለህ እዚህ ተገትረህ ውለህ ስለምታድር ለእኔ ብለህ በቃ አንተ ማለት ለእኔ ከምንም በላይ ነህና ከቃል በላይ ነህና ክበርልኝ፣ ዘላለም ዘለዓለም ኑርልኝ። እርሻዎች እንደው እንደ ሁኔታው ደሞዝ ጨመርልሃል። በዚህ ረመዳን ብዙ ብዙ እያገዝከኝ ነው እና ይህ አረንጓዴ ባልኖረ ኖሮ ባልኖረን እስካሁን ይህ አረንጓዴ የምታዩት ይህ ጓደኛዬን አምጥቼ ባልቀጥር እኔ ጊዜ የጠበቁ ነው የሚያጠቁትና ማን እኔ አንዳንዴ ይገርመኛል። እንዴት ነሽና እነዚህ ዝንጀሮዎች ቆይ ከኔ ጋ አንድ ከኔ ጋ ወጥቶ የሚገባ ሰው እንደው missed call አደርግላችኋል ባሌለውበት ሰዓት ጠብቆ የሚመጡት ብዬ እገረማለሁ። በጣም የሚገርሙ በቃ ጊዜና ሰዓት ጠብቆ ከች ብለው አጥቅተው ነው የሚመለሱት። እና ይህን ወዳጄን ካመጣሁት በኋላ ማን አባቱ ዘርልን ነው? ማን አባቱ ሊመጣ ነው? እዛ በቃ እየተጯጯሁ መመለስ ነው። ሌላው ስንቶቻችሁ ናችሁ? እናንተማ በቃ ማለት የቱጃር ልጆች ነን ምናምን ሳትሉ አትቀሩም። እና ስንቶቻችሁ ናችሁ ይህን የምታውቁት? እኔ በነገራችን ላይ የደንበኛ አርሶ አደር ልጅ ነኝ እና እንደዚህ ይደረግ ነበረ። ደግሞ ዝንጀሮ እኛ አካባቢ ዝንጀሮ አልፎ አልፎ አለ መሰለኝ፣ አልፎ አልፎ አለ። ግን በብዛት የሚያደርጉት በብዛት እኛ አካባቢ አሁን እኔ በተወለድኩበት አካባቢ በርበሬ በብዛት ይመረታል። ሽንኩርትም እንደዛው፣ ስንዴ። ይህን የሚያጠቃ እንትን አለ፣ ምንድን ነው ሚዳቆ የገደሞ ይሉታል። እና ለገደሞ እንደዚህ አይነት ነገር ይጠቀማሉ። የጫካ ፍየል ናትና ገደሞ ነው ምለዋት። ሚዳቆ ሚዳቆ አይደለችም። እና ይህን ይጠቀማሉ። እንትንም ሌላው ደግሞ ለእንትን እሾሃም እንትን አለ እንስሳ በቆሎ የሚበላ፣ አተር የሚበላ፣ ቦሎቄ የሚበላ ለሱ ይጠቀሙታል። እና ስንቶቻችሁ ናችሁ ይህን ታስታውሳላችሁ? ምን አይነት ትዝታ ፈጠረባችሁ? ለማንኛውም እኔን ታድጎኛል። ረመዳኔን ከማፍጠር ታድጎኛል። ውሃ ጥም ከመንገላታት ወጥቼ አስሬ ምናምን ነገር መጦ ያልመጦ ወይ ዝንጀሮ አጠቃኝ ወይ አላጠቃኝ ወይ ከማለት ታድጎኛል። አያችሁ፣ ይመች ወዳጅ። እሺ፣ በጣም ነው የማመሰግነው። በጣም ከቃል በላይ አመሰግናለሁ። ክበርልኝ። እሺ እሺ አትልም እሳ ምን ጠምቷል ወይስ ርቦሃል? ለማንኛውም መቻችሁ፣ መልካም የረመዳን ጊዜ የሆነላችሁ ወዳጆች። አበሮስ ነበርኩኝ። በጣም በጣም ከፍቶኛል። ማለት በሱም ቢሆን እንጠቀምበት የነበረ እንትን ነው። ግን ይህም ሆነ ያ ተስፋ መቁረጥ አያስፈልግም። የሆነ በቃ እንከኖች ገጠሙን ብለን ተስፋ መቁረጥ የለብንም። በጣም ነው አመሰግነው ስለነበረን ቆይታ ወዳጆች። ይህን ይመስል ነበረ። እርሻዬን እንደምታዩት ነው። ይህ ከዝንጀሮ የተረፈው እርሻዬ ነው። ይህሳ ካላችሁ ከዝንጀሮ የተረፈው ማሳችን እናመሰግናለን። Bye። መልካም የረመዳን ጊዜ ይሁንላችሁ።
የአንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም። ረመዳን ረመዳን አገናኘን በፍቅር ዳግም።